የፎቶን አደጋ ተረዳችሁ ወንድሞቼ? እንዲህ አይነት አስፈሪ ነገር እያለ የሰው ልጅ እንዴት ይዳፈራል? የሚፈቀደው ለደሩራ ነው ተባለ። ዛሬ ግን በርዝዴይ ልናከብር ነው፣ የተጋባንበት ይሄን ያህል ዓመት፣ ልጃችን የተመረቀበት ቀን፣ አረ የምርቃት ቀንማ አይቀርብኝም፣ ዲግሪ አይደል እንዴ? ለቅሶ ቤት አይደለም እኮ፣ ይሄን ያህል ሞቅ ሞቅ አርጉት እንጂ ይዘፈን፣ ብልጭ ብልጭ አርጉት እንጂ ፎቶውን። إنا لله وإنا إليه راجعون። አላህ በሚመሰገንባቸው ቀኖች በጠቅላላ እሱ ሲታመጽ ይታያል። በኢድ ቀን አላህ ይታመጻል። በሰርግ ቀን አላህ ይታመጻል። ሰው ዲግሪ፣ ማስተርስ፣ ዶክትሬት ቢይዝ ተመስጋኙ ማን ነው? ከኛ የሚጠበቀው ምን ነበር? በተግባር እሱን ማመስገን ነበር አይደል? በሚያሳዝን ሁኔታ ሴቶችን ያቸው፣ ደህና የምትባለዋ ሴት ዊግ የምትሰራው መቼ ነው? የሰርጌ ቀን ነው ትላለች። አረ ምናምን ስትባል እንዴ አንድ ቀን በህይወት ዘመን አንድ ቀን የምትገኝ ትላለች። በህይወት ዘመን አንድ ቀን እንዲያው የምትገኝ ሰው እድሜ ልኩን እኮ አያገባም አይደል? ባገባ ቀን ግን ምን ይሆናል? ጌታዬ ሆይ ተመስገን፣ ፍሬ ለማየት ልታበቃኝ ነው አይደለ? ዝሙት ውስጥ ሳልገባ ወንድ ጋር ለመጋባት አበቃኸኝ አይደለ? فلله الحمد፣ አንተን ሳላምጽ አንተ በፈለግከው መንገድ ኒካሁ እንዲደረግ ማድረግ አለብኝ ማለት ሲገባት፣ ዛሬ ግን ታያለ። ቅንድባቸውን ይቀነደባሉ፣ ደረታቸውን ገልጠው ይወጣሉ። ቬሎ ማስጎተት አለብኝ ይላሉ። አሻጃግሬ አምስት ስድስት ቬሎ ከኋላ ሚዜዎቿ ይዘውላት ከርፈፍ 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 በመንገድ ላይ። ይሄ ለእሷ በጣም የሚያስደስታት ቀን ነው። ተመልከት፣ ከቤቷ ተሰትራ አባቷ ለባልየው ሰው ሁሉ ዞር ባለበት መኪና ውስጥ ቢያስገባለት ይሄ ነበር አልነበረም? ያገባት አንድ ሰው የሚያያት ሺህ ሰው፣ የሚያጣጥማት ባይኑ፣ የሚበላት የሚቆረጥማት ከሺህ ሰው የበለጠ፣ ያገባት ግን አንድ ሰው ነው። ልብ በል። የአይን ዝሙቱ ምንድን ነው አለ? ለምን ትስቃላችሁ? እኔ እኮ የሚገርመኝ በጣም እኮ የሚያሳዝን ጉዳይ ስለሆነ ነው። የአይን ዝሙቱ ምኑ ነው? ማየቱ አይደል? የሰርግ ቀን ማለት ነው። ሰዎች ሁሉም ሰው ለመተያየት ይመስልሃል በቃ የሚሄደው፣ ያገባውም ያላገባውም ቷ ብሎ ዘንጦ ይሄዳል። ሽቶ ሚጠራ ወላ የሴት ወላ የወንድ፣ deodorant ኡ፣ ሎሽኑ፣ ይሄ እኮ ነው ወደ ዝሙት መጣራት ማለት። ግዴታ አንድ ሴት መንገድ ላይ ቆማ ስንት ነው አንቺ አዳር ምናምን መባል የለባትም እኮ። እንዲህ ነው አሉ በከተማ ብልግና የሚጠየቀው። ሴቶች ማታ ሰው ሁሉ ወደ ቤቱ ሲገባ ምን ያደርጋሉ? መንገድ ላይ የሚቆሙ ሴቶች አሉ ይባላል። በዚህ በቦሌ በምናምን በዛ አላህ የጠላቸው ሰፈሮች አሉ። አላህ ያስተካክላቸው። ዛሬ ገንዘብ ሳይከፈላቸው ወደ ዝሙት የሚጣሩ ስንትና ስንት ሺህ ሴቶች አሉ። ከአግቢዋ ሴት ጀምሮ ማለት ነው። ከሚዜዎቿ ጀምሮ፣ ከአጃቢ ተብዬዎቹ ጀምሮ ማለት ነው። አንድ ወንድ ለሚያገባት ሺህ ወንድ ቅርጥፍጥፍ አድርጎ ይበላታል። إنا لله وإنا إليه راجعون። እንመከር ሲባል ባካታቸው አታጨናንቁን፣ ዲንገር ነው ይላሉ። ዲንገር ነው ማለት አላህን አምጽ ማለት ነው። ወንጀል እኮ ሊያስደነግጠን ቆዳችንን ቆንጠጥ ሊያደርግ ነው የሚገባው። ዛሬ ወንጀል ተለመደና ጭራሽ ማንን ተጠንቀቁት ይባል ጀመር። ወንጀልን ራቁ የሚሉ ሰዎችን ተጠንቀቋቸው እነዚህን ይባል ጀመር። እንተቢህ እንዲህ አይነት ሰርግ ልንደርስ አይገባንም። ጭራሽ የጠራን ሰው ካለ እና ልናሳውቀው ይገባል ቀድመን። መንዙማ የሚባለው ያ አመፅ አለ ወይ ሰርግህ ላይ? ካለ አልመጣም። ዝምድናውን መቁረጥ አይደለም፣ ቤትህ መጥቼ ሰላም እልሃለሁ። አራት ነጥብ። ሴትና ወንድ ትደበልቃለህ ወይ? ዘፈን ታሰማኛለህ ወይ? ይሄን ይሄን የምታደርግ ከሆነ والسلام عليكم ورحمة الله። لا طاعة لمخلوق في معصية الخالق። ፍጡራንን መታዘዝ አይቻልም አላህ በሚታመጽበት ጉዳይ ብለናል። ዝምድና ነው፣ shame ነው፣ ጓደኛዬ ነው የሚባል ነገር የለም። ጠይቁ። ሰርጉ ምን አይነት ነው? መጀመሪያ ሰርግ ቤት ሄደህ ልብህን አበላሽታው፣ ልብህን ነድፈው፣ በአንዷ ሴት ሳይሆን በሺህ ሴት ተነድፈህ ቀልብህ ጠፍቶ ያፈዝከው ቁርአን ከሚጠፋብህ አርፈህ ቤት ቁጭ በል። እኛ የምናውቀው በብዛት ምን ሲባል ነው? በየመስጂዱ ሴት ልጅ ከቤት አይውጣ ሲባል ነው አይደል? የማትነገር ሐዲት አለች። ነቢዩ صلى الله عليه وسلم ለወንዶች ምን አሉ? ቤት ይብቃ አሉት። ምን? ቤት ይብቃ። ወንድም ልጅ ያለ ሀጃ ከቤት መውጣት አይችልም። ቤት ይብቃ። ሶሃባዎች ምን አሏቸው? መንገድ ላይ እንዳትቀመጡ አሏቸው። ሶሃባዎች ምን አሉ? መንገድ ላይ ከመቀመጥ መንገድ ላይ ከመቆም እኮ ቅሮት የለንም፣ መቆም አለብን አሏቸው። ስራቸው እንግዲህ እዛ መንገድ ላይ ሊሆን ይችላል። የአላህ መልእክተኛ ምን አሉ? ከቆማችሁ አይቀር አሏቸው። እነዚህ እነዚህን ስሩ ብለው ጠቆሟቸው። አንደኛ አይናችሁን ልትሰብሩ አሉ። ሴት ትሂድ ምን ትሂድ ላታይ፣ አንዴም ካየህ ላትደግም። ሁለተኛ በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። ስለዚህ ይሄ ከቤት አትውጡ ምናምን የሚለው የሴት ብቻ እንዳይመስለን፣ እኛ ራሱ ጥቅም ከሌለው ከቤት መውጣት የለብንም።
ሱቅ በር ላይ ቆመው የሚውሉ ሰዎች አሉ የሉ? በየሰፈሩ ያለ ስራ መቆም ክልክል ነው እየተባለ ማስታወቂያ የሚለጠፍባቸው ወንዶች አሉ የሉ? ሱቅ ምትመጣ ሴት የሚለክፉ አሉ የሉ? ወንድ ልጅ ወይ መስጂድ ወይ ቤቱ ወይ ስራ ቦታ፣ አራት ነጥብ። ከዛ ውጭ አስፋልት ለአስፋልት፣ ሱቅ ለሱቅ ሀታ ከወንድ ልጅ አይጠበቅም። ወንድ ልጅም።